ሌላ ህይወት ጀመረ። የ500,000 ብር ወርቅ ተሰጠ። ሩታ በቅናት አበደች። ወይኔ ሩታ ሩታ ተበላች በቃ ማለት ነው። እኛ መጀመሪያ መክረንሽ ነበረ፣ ተይ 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 ወደ ትዳርሽ ወደ ቤት ተመለሽ እያልና ዛሬ ከዛች ልጅ ጋራ ማለት ሄርሜላ ከሄርሜላ ጋር አብርሽ ዋለ ማለት እንደው እናንተ ሴቶቹ የሚያፍሩበት ጊዜ ወንዶቹ የሚያፍሩበት ጊዜ እኮ ደረሰ። ምን አይነት ጉድ ነው እንዴ! ልጁ ተሽኮረመመ ጭራሽ ቀና ብሎ አያትም። እሷ ደግሞ እየሄደች ትዳስሰዋለች ምናምን ምናምን። ኧረ በእናታችሁ ክብር እኔ ንጹህ ጓደኛ እንድትሆነኝ ነው። ንጹህ ጓደኛ ከፈለግሽ እንደዚህ ማለት ነው እንዴ? ጉድ እኮ ነው። ሰላም ጤና ይስጥልኝ ውድ የተከበራችሁ የስለ ውድ ተከታዮች እንዴት ናችሁ? ያለው እግዚአብሔር ይመስገን። የቻናል አዲስ ነው እና subscribe፣ like፣ share በማድረግ አበረታቱኝ። ስለምታበረታቱኝ አመሰግናለሁ። ጠፋሽ ግን ቤተሰብ ማለት ነው። ስጠፋ ጠፋሽ አትሉኝም እንደ ቤተሰብ ተው እንጂ እና ማለት ነው። ትናንትና አብርሽን 500,000 እንደው አሁን የ500,000 ወርቅ ነው ሰዓት ገዛችል። እኔ ያናደደኝ እንትና የሚባለው ማን ነው የሚባለው? ጠፋኝ። ያን አቤል የሚባለው አብራችሁ ጊዜ ያሳልፉ ምናምን እያለ በቃ እያሽቃበጠ ማለት ነው። አረ በፊት ከሩታ ጋር ስታሽቃብጥ አልነበር እንዲ አቤል? አቤት ሰው ግን ማለት ነው እንትን ማለቱ የሆነ ይቀያየራል የሰው ልጅ እውነት ለመናገር ቤተሰብ ፀጉሬ ማለት ነው እንዴት እንደሚሄድ አሁን ምን እዩ ማለት ነው። እኔ አላበጠርኩትም አሁን እንደዚህ ብሎ ማለት ነው። ይኸው እዩት ማለት ነው። እንደዚህ አድርጌ እንደዚህ ሳደርገው እዩ የሚወጣው ነው። እሺ ምን ላድርገው በእግዚአብሔር እዩት እንዴት እንደሚወጣ ማለት ነው። ለዛው እንግዲህ ማበጠሪያ አልገባበትም አስቡ። ማበጠሪያ ስገባበት ደግሞ እንዴት እንደሚል እንዴት እንደሚበጣጠስ ምን ሆኖ ይሆን ፀጉሬ? በሰላም ይሆን ወይስ ምን ሆኖ ነው? ምን ላድርገው ቤተሰብ እና ማለት ነው ቤተሰብ አብርሽን ልጅቷ እንትን አለችው፣ አሽኮረመመችው። ወይኔ በቃ ሩታ እንግዲህ መመለሷ በጣም ከባድ ነው። እንግዲህ አብርሽ እናንተ ግን እንደ እውነት እንናገር ከተባለ ማለት ነው አብርሽ ግን ከሩታ ከተለየ በተለይ አሁን በሩ ከሩታ ከተለየ በኋላ በጣም ወፍሯል፣ በጣም አምሮበታል። Wow ሩታ ትጨቃጨቃለች ማለት ነው ቤት ውስጥ አያችሁ አይደለ? በጣም አማረበት እዩትማ ማለት ነው። ስላማረበት ደስ ብሎኛል። ያ ነገር እንትን እንዳትሉ ማለት ነው። ስላማረበት በጣም ደስ ብሎኛል። ቤተሰብ ግን አልታዘባችሁ? በጣም ነው ወፈረው። ራሱ እኮ ስፖርት እየሰራ ነው። ስፖርት እየራሱ እየሰራ ራሱ ቦርጩ በጣም እንትን ብሏል። ደረቱ ራሱ ያው ማለት ስፖርት እየሰራ ሲሆን የሆነ ቅርጹ ምናምን በጣም አሪፍ ሆኗል። ማለት ሩታ እንዴት ነው ሩታ ትጨቃጨቃለች እንዴ? ሩታ እንዴት አሁን ወፈረ? አሁን ተመችቶኛል ብሎ እውነት ለመናገር አሁን ደግሞ ሄርሜላ መጣ። በቃ ሩታ መመለሻዋ ሩቅ ነው እንግዲህ እኔ እንዳልሆንኩኝ እያወቀች ለምንድን ነው እንትን የምትለው? እኔ ከአሁን በኋላ ታቶኛል። እሷ ደግሞ ብሞት ከአሁን በኋላ ከእሱ ጋር አልገናኝም፣ እሱም የራሱን ህይወት ይቀጥላል፣ እኔም የራሴን ህይወት ይቀጥላሉ ነው ያለችው ማለት ነው። እና ድራማ ነው የምትሉ ሰዎች ግን ድራማ አይደለም፣ ለመናገር ድራማ አይደለም። ለምን መሰላችሁ ድራማ አይደለም ያልኩት? የዚህን ያህል እስከዚህ ድረስ አይሄዱም። ድራማ አይደለም። ግን ሩታ መጀመሪያ ላይ አንቺ አጥፍተሻል። መጀመሪያ ላይ አንቺ አጥፍተሻል። እንደዛ እንትን ማለት አልነበረብሽም። በቃ ማለት ውሸት መሆኑን ስታውቂ፣ አንቺ ውሸት መሆኑን ስታውቂ ወደ ቤትሽ መመለስ ነበረብሽ። አንቺ ቀጥታ ምንድን አደረግሽው? ምንድን አደረግሽው? ቀጥታ ቤት ተከራየሽ። እሱ ደግሞ በቃ አንዷ ሴት ደመታ ደግሞ ናላዛና ከፈለግከው ሀገር ወይም ከፈለግከው ቦታ ላዝናና አለችው። እሱ ራሱ እንደውም ማለት ነው እንትን እያለ ነበረ፣ እየተሽኮረመመ ነበር። እሱ እንደውም እየተሽኮረመመ እምቢ እያለ ነበረ ማለት ነው። እሷ ናት እንጂ በቃ ተበላሽ ሩታ። እንግዲህ አብርሽ አምልጧል። ያው ልጃችሁን እንግዲህ ታሳድጋላችሁ። እንደው ወልዶ መለያት ከባድ ነው ለመናገር። አሁን ደግሞ በኋላ ልጅህን አላሳይም እንዳት እንጂ እንደ እንትና ማናት እንደ ሳምሪ ማለት ነው። እና የዚህን ያህል ተስፋ መቁረጥ አልነበረብሽም። ወደ ትዳርሽ መመለስ ነበረብሽ ሩታ። በጣም አጥፍተሻል። እውነት በጣም ነው ያጠፋሽው። አሁን።
መጣችና እንዴ እኔ ምንም አታፍርም ልጅቷ። ይቺ ሄርሜላ የምትባለው ቤተሰብ ምንም አታፍርም። በቃ ሄዳ እሱ ሲያፍር በቃ እኔ እንደዚህ ስለሆነ በቃ እኔ ጓደኛ ነው መሆን የምፈልገው፣ እኔ እንደ እንትን ነው መሆን የምፈልገው ትላለች ማለት ነው። ጉድ እኮ ነው። ኧረ ተው እናንተ አንዳንድ ሴቶች ግን እውነት ለራሳችሁ ክብር ይኖራችሁ። እውነት እንዴ እና እናቴ ወርቅ ተሰጠው የ500,000 ወርቅ። እንግዲህ ሩታ በቤተሰቦች ብነዛ ማን የሚባሉት በነዛ እያሰደብሽው ነበረ፣ እያመናጨቅሽው ነበረ። አሁን ደግሞ ሌላ የሚያከብረው መጣ። አንዱ ሲሄድ አንዱ ይመጣል፣ የጠገቡ ሲሄድ የራበው ይመጣል ማለት ነው። እና እኔ በጣም ገረመኝ፣ በጣም እግዚአብሔርን በጣም ገረመኝ። አያችሁ አይደል? ህይወት እንደዚህ ናት። ህይወት እንደዚህ ናት። ምንም ማድረግ አይቻልም። እንዴት ነው ግን ቅርጽ የሚወጣው? ቤተሰብ እንደዚህ ነው። ቆይ እና ይሄን እናስመስየዋለሁ። እና እንግዲህ ሩታ ምን ለማለት ፈልጌ ነው፣ ሩታ ተበልተሻል፣ እውነት ተበልተሻል ማለቴ በቃ ወሰደችብሽ አብርሽን ማለት ነው። እንደዚህ አባባሌ ገብቶሻል አይደለም? ገብቶሻል አይደል? አባባሌ ወሰደችብሽ፣ እሷ ወሰደችብሽ ለማለት ያህል ነው። መጀመሪያ ላይ ተለምነሽ ነበረ። አሁን እንግዲህ ምንም ማድረግ አትችይም፣ ምንም ማድረግ አትችይም። ኡፍ እንደዚህ ሳትይዘው አያምርም፣ እንደዚህ ሳትይዘው አያምርም። አይ ግንባራም ሰው። እና አብረሽን የምትሳደቡ ሰዎች ማለት ነው። በቃ የምትደግፉትም መደገፍ ትችላላችሁ፣ ግን አትሳደቡ እንዴ። እሷ እኮ ናት አልፈልግም ያለችው እኮ እሷ አይደለም አይደለ እንዴ? እሷ እስከሆነች ድረስ አልፈልግም ያለችው ስለምንድን ነው አብረሽን የምትሰድቡት? አልገባኝም። ለምን እሱን ትሳደባላችሁ እንዴ? እሷ ናት ሁለተኛ ከህይወቴ እንዳትገባ ብላ እንትን ያለችው ያባረረችው። ስለዚህ እሱ ምን ያድርግ? እሱ ምን ያድርግ? ከዛ እሷ ከሄደ ደግሞ አማረበት እሱ እንዴ ከማረበትማ ብላ አንዷ መጣችና ላጥ አደረገችው። በህይወቱ ያልተሰጠውን ስጦታ ሩታም ያልሰጠችው ስጦታ የእጅ ሰዓት ወርቅ ግማሽ ሚሊዮን ብር ሰጠችው ማለት ነው። ስለዚህ የአብርሽ ጥፋት ምንድን ነው? አሁን እንደዛ ማለት ስትስመው ምናምን አይ እንደዚህ ኮስተር የዋህ ስለሆነ እኮ ነው ማለት ነው። ሰዎችን ማስከፋት እንደምታውቁት በቃ አይወድም እሱ ማለት ነው። ሰዎች በፍጹም ማስከፋት አይወድም። ለዛ ነው አይ አንቺ ለምን እንደዚህ ታደርጊያለሽ? አይ እንደዚህ እንደዚህ ማለት አይችልም፣ ማለት አይችልም። አሁን እንደዚህ ያበጠርን ወደ ሊሄድ ነው ምንም ኩሽና ማለት ነው። ልብስ መተኮስ አያናድድም? ወይኔ ሙቀቱ። ስለዚህ ሩታ እንግዲህ ምንም ማድረግ አትችይም። እንግዲህ ተበልተሻል ለማለት ያህል ነው። ተበልተሻል። አብርሽ ሂዷል። እንግዲህ አብርሽ ሄደ ሄደ። ምክንያቱም አሁን አንቺ ራስሽን ህይወት እየኖርሽ ነው። እነዛ ሰዎች እስኪ አሁን አንቺን የጥቀሙሽ ባለፈው እንደዛ አብርሽን ሲያመነጫጭቁ እንደዛ ሲያደርጉ እንደዚያ ሲያደርጉ እውነት በጣም ነበር እኔ ያናደዱኝ። እውነት ለመናገር በጣም ነው ያናደዱኝ። እውነት ለመናገር ምንም ማድረግ አይቻልም። ቤተሰብ መጀመሪያ ላይ እኛም መክረንሽ ነበረ። ተይ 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 አይሆንም፣ ቤትሽ ተመለሽ፣ ወደ ቤትሽ ተመለሽ፣ ወደ ትዳርሽ ተመለሽ እያልን መክረንሽ ነበረ። አንቺ ግን አልሰማሽም እና ተከተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከመጣ መልካም ቆይታ።